ይድረስ በስምህ እየተነገደ ላለው የአማራ ሕዝብ ሆይ፣ እውነቱ ይውጣ ብዬ እኔ ፋኖ X የተባልኩ ግለሰብ ከዚህ በፊት የደረሰውን እውነቱን እንድታደምጡኝ በዚህ መልኩ አቅርብላችኋለሁ። ለጊዜው እኔ X ፋኖ እባላለሁ። ከአዲስ አበባ ተታልዬ ወደ ፋኖ ትግል የገባው፣ አሁን ግን ነገሩ ሁሉ ስለገባኝ ራሴን ከቡድኑ በማውጣት ለጓደኞቼ መትረፍን ወይም መዳንን የምመኝ ሰው ነኝ። ስሜን ያልገለጽኩበት ጉዳይ ነፍሰ ገዳዮች ናቸውና ተከታትለው ሊገድሉኝ ስለሚችሉ ነው። ስሜን ከደበቅኩ ከቡድኑ አምልጠን አዲስ አበባ የተመለስን ብዙ ስለሆንን ማንን ይገድላሉ በሚል በዚህ መልክ ለሕዝብ እንዲደርስልኝ አድርጌያለሁ። ወደ ነጥቤ ስመለስ እኔ የፋኖ ነገረ ስራ ሁሉ እጅ እጅ ያለኝ ሰው ነኝ። በጣም ታለናል። የበረሃ ፋኖ መሪዎች ማንኛውንም ወንጀል ሰርተው ሀብት እያካበቱ ናቸው። አንዳንዶቹ ደግሞ ሀብት ያካበተውን ገድለው ሀብቱን ለመውሰድ ሲሉ እየተገዳደሉ ነው። በተለያየ መንገድ ህዝብ እየፈጁና በግድ ወደ ግጭት አስገብተው እያስፈጁት ነው። ህዝቡ በጣም አሳዝኖኛል። እኛ የአዲስ አበባ ልጆች የዚህ አይነት ጭካኔ አይተን አናውቅም። ህዝቡ ጭልጥ ያለ ሃይማኖተኛ ስለሆነ በሃይማኖት ተነካ ስም በመጠቀም እምነት የሌለው አህዛብ እምነትህን ሊያጠፋ መጣብ ብለው ይቀሰቅሱታል። የድሮ በ18ኛ ክፍለ ዘመን መቀስቀሻ ዘዴ ይጠቀማሉ። እኔ እስካሁን አልተያዝኩም፣ ብያዝም አሁን ተስፈኛ ነኝ። ከጨለማ ወጣው ኑር ሲለኝ ከኃጢአት አደረጃጀት ወጣው። የሚገድልህን ከማታውቅበት እርስ በርስ ስትጠባበቅ የዶሮ እንቅልፍ ከምትተኛበት ቦታ ይልቅ መንግስት ይግደለኝ ብዬ ወስኛለሁ። ደግሞ አይገለኝም። ፋኖ ውስጥ ያለ ጭካኔ መንግስት ሊኖረው አይችልም። ወገኖቼ ህይወታችን እኮ ሽፍታ እጅ ላይ ነበረች። ከጥቂቶቻችን በስተቀር አሁንም እጃቸው ላይ ያሉ ህይወቶች አሉ። ዋስትና የላቸውም። ሽፍታው ከፈለገ ይገላቸዋል፣ ከፈለገ ደግሞ ተዋጋ ብሎ ከዘመናዊ ጦር ፊት ያቆማቸዋል፣ ይማግዳቸዋል። ራሳቸውን በስህተት አሳልፈን የሰጠን ዘመናዊ የነሻለቃ ዳዊት ተዋጊ ባሪያዎች ነን። ካሁን በኋላ ያለው ያስፈራኛል። የላኩላችሁ ሚዲያዎች ይህ ጉድ ልታስተላልፉ ትችላላችሁ። ለሌሎችም ሚዲያዎች ሰጥታችሁ ማባዛትም ትችላላችሁ። ነገሩ የጥፋት ዘመን የመጣ ሁሉ ሆኖ ይሰማኛል። እፎይታ ለአማራ ህዝብ እመኛለሁ።